ዛሬ የምንሰራው ሰላጣ ተቡላ ነው። ሰላጣ ተቡላ ለመስራት የሚያስፈልገን በቅዶኒስ፣ ቲማቲም፣ ቀይ ሽንኩርት ወይም ቀይ ሆኖ ነጣ ያለ፣ አሁን አብዛኛውን አይታችሁ ከሆነ ነጣ ያለ ሽንኩርት አለ። ነጣ ያለውን ሽንኩርት አሊያም بصل أخضر መጠቀም ትችላላችሁ። እዛ ጋር ደግሞ ብርጉል ነው። ብርጉል፣ ይህ ብርጉል ይባላል። ብርጉል ناعم ነው የሚለው የተጻፈበት በአረብኛ ማለት ነው። ብርጉል ناعم ከምትፈልጉት ለሰላጣው ምን ያክል ነው የሚባለው እንደ ሰላጣችሁ ወይም እንደ ከተፋችሁት አይነት በቅዱኒስ ይወሰናል ማለት ነው። በሳህን ትንሽ ቆንጥራችሁ ታደርጋላችሁ በጎድጓዳ ሳህን። ከዛ ውሃ ታደርጉበታላችሁ። ውሃ ስታደርጉት ይርሳል። ሲርስ ውሃውን ትደፋላችሁ። እና ሰላጣ ተቦላ ለመስራት የሚያስፈልገን የሎሚ ጭማቂ፣ خل ወይም vinegar አቼቶ ያስፈልገናል። ይህም የቀይ ሽንኩርቱን ሽታ ትንሽ እንዲቀንሰው ማለት ነው። ይህ በደቀቁ የተከተፈ ቀይ ሽንኩርት ነው። በቀይ ሽንኩርቱ ፈንታ ነጣ ያለውን ቀይ ሽንኩርት ወይንም ደግሞ بصل أخضر የሚባለውን ሽንኩርቱ አረንጓዴ ያለ ማለት ነው። እንደዛ መጠቀም ትችላላችሁ። ዘይት ዘይቱን ያስፈልጋል። ዘይት ዘይቱን ቆንጆ ጣዕም እንዲሰጠው ያደርጋል። ብታበዙ ምንም ችግር የለውም። ከጤና አኳያ መመገብ ስለሚመከር ማለት ነው። ቲማቲም በደቃቁ የተከተፈ ውስጥ ያለውን ፍሬ አውጥቼ በደቃቁ የተከተፈ፣ እንደገና ደግሞ ናዕና አለኝ እዚህ ጋር ናዕና በደቃቁ የተከተፈ፣ ይኸው ብርጉሉ በደንብ እርሶ ውሃው እንዳፈቸው ማለት ነው። ብርጉል ناعم አለ፣ ብርጉል خشن የሚባል፣ خشن ማለት ትልልቅ እንደማለት ነው። አሁን እንግዲህ እናደባልቃለን። ሁሉንም ነገር አጠገባችን አለ። ያው ጨው የማይረሳ ነገር ነው። ቀይ ሽንኩርት አደረኩኝ። ብዙ ጊዜ ቀይ ሽንኩርት ብዙ ሰው አይወድም መመገብ ማለት ነው ሰላጣ ላይ። ስለዚህ እንደነገርኳችሁ መጠቀም ትችላላችሁ። ነጣ ያለው ብዙ ጠንካራ አይደለም እና ደግሞ بصل أخضر ም በደቃቁ ከትፋችሁ መጠቀም ትችላላችሁ። ናና ቡርጉልና ቀይ ሽንኩርቱን እናደባልቃለን በመጀመሪያ፣ ምክንያቱም ቲማቲሙን ከከተትነው በአስሬ እንደዚህ በማንኪያ እንትን ስንለው እንፈተፍተዋለን። የሎሚ ጭማቂ ያደረግኩኝ። ከዛ ዘይት ዘይቱን እንደ ምርጫችሁ ነው ብያችኋለሁ፣ ግን ባታሳንሱት ጥሩ ነው። እያያችሁ መጨመር ይቻላል። ጣዕሙን ቀምሳችሁ መጨመር፣ ምክንያቱም ዘይት ዘይቱን ጣዕም ይሰጠዋል። ጨው ነው ያደረግኩበት። ብትፈልጉ ፍልፍል አስዋድን መጨመር ትችላላችሁ። ይህ የኔ ምርጫ ነው። ሁሉንም በደንብ አዋህዱት ቲማቲሙን ከመክተታችሁ በፊት። አሁን ይህንን እንደዚህ ካደረግን በኋላ ፍሪጅ ውስጥ የተወሰነ ደቂቃ እናስቀምጠዋለን። ምክንያቱም ተቡላ ማለት ተትቢል ነው። ተትቢል ማለት ደግሞ በአንድ ቅመም ጣዕም አዘጋጅተን ማስቀመጥ፣ ያንን ጣዕም እንዲይዝ ለማድረግ እንደማለት ነው። እና ቲማቲሙን ያው እንደነገርኳችሁ መጀመሪያ ላይ ያልጨመርኩት በማንኪያ በምናማስልበት ጊዜ ላለመፈትፈት ነው ቲማቲሙን ማለት ነው። ያው በስተመጨረሻ ገልበጥ ገልበጥ ማድረግ ቲማቲሙን ከጨመራችሁ በኋላ የነበረውን ቅርጽ ይዞ እንትን እንዲ ማነው በደቀቁ ስለተከተፈ የተፈጨ እንዳይመስል ቁጭ ቁጭ እንዲል ማለት ነው። እንዲህ ያለውሳችሁ ፍሪጅ ውስጥ ካረጋችሁት በኋላ በስተመጨረሻ ስታቀርቡ ይኸው እንደዚህ ያደረኩት በሳህን ከላይ ሩማን ነው የነሰነሱበት።
የነሰነስኩበት decor ከላይ ያረኩበት ማለት ነው። ከዛ نعناع አንዱን ቅጠል نعناع ለ decor አደረግኩበት። እንደምታዩት በስተመጨረሻ ሰላጣ ተቡላ ዝግጁ ሆኗል ማለት ነው። ሶስ ለሚፈልግ ዘይት ዘይቱን፣ vinegar የአቼቶንና ጨው አንድ ላይ በመደባለቅ አጠገባቸው ማስቀመጥ ይቻላል። ለሚፈልግ ሰው አጠገቡ አድርጎ መጨመር ይችላል። ግን تتبيل ተቡላ ማለት ተዘጋጅቶ የተቀመጠ ስለሆነ መጀመሪያውኑ ጨውን ሁሉንም ነገር አስተካክላችሁ ፍሪጅ ውስጥ ለተወሰነ ደቂቃ ማስቀመጥ ከዛ ማቅረብ። ይህን ይመስላል እንግዲህ የሰራነው ሰላጣ ተቡላ። በሌላ ቪዲዮ እስከምንገናኝ ለቻናል አዲስ የሆናችሁ subscribe በማድረግ like፣ አስተያየታችሁን comment ስር በማስቀመጥ ጥያቄ ካላችሁ እመልሳለሁኝ። እናንተ በምትፈልጉት ሳህን እንደምትፈልጉት አቀራረብ ማቅረብ ይቻላል። እኔ ይህንን ወደድኩትኝ፣ ለዛ ነው እንደዛ ያደረኩት ማለት ነው። ትፈልጉ ሮማኑን መነስነስ ይቻላል፣ ግን እንደዚህ more ድምቅ ያለ ነው። ምናልባት ካሜራ ላይ ጥርት ያላለ ስለሆነ ነው እንጂ በጣም አሪፍ ነው፣ ያምራል።